ሰላምና ጤና ለእናንተ ይሁን ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በዚህ ቪዲዮ ላይ የምንመለከተው የእርግዝና 25ኛ ሳምንትን ነው። እንግዲህ በዚህ ሳምንት ላይ በጽንሱ እድገት ዙሪያ ምን አዲስ ነገር አለ፣ እንዲሁም በእናንተስ ላይ ምን አይነት ምልክቶችን ታስተውላላችሁ የሚለውን በዚህ ቪዲዮ ላይ በስፋት የምናይ ይሆናል ማለት ነው። እንግዲህ ከዛ በፊት ግን ሁላችሁም ይህንን ቪዲዮ like በማድረግ ጀምሩት። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። እሺ ተመልካቾች፣ እንግዲህ በእርግዝና 25ኛ ሳምንት ላይ ህፃኑ ከጭንቅላቱ አንስቶ እስከ እግር ጥፍሩ ድረስ 31 ሴንቲሜትር ይረዝማል። ክብደቱም በአማካይ 750 ግራም ይመዝናል። እንግዲህ በ25ኛ ሳምንታችሁ ላይ ንቁ የአኗኗር ዘይቤን መምራት ይጠበቅባችኋል። እንግዲህ በንጹህ አየር ውስጥ የማያዳክም የእግር ጉዞ ማድረግ ህፃኑን እንዲነቃቃ ያደርገዋል። ስለዚህም በንጹህ አየር walk ማድረግ ይኖርባችኋል ማለት ነው። እንግዲህ አንዲት ነፍሰ ጡር ሴት ምግቧን በጥንቃቄ መከታተል አለባት። እንግዲህ ካርቦሃይድሬቶችን በአመጋገብ ውስጥ ሊካተት ይገባል። ካርቦሃይድሬቶች የክብደት መጨመሪያን አያመጡባችሁም። እናም ሰውነት ለረዥም ጊዜን ያረካል፣ ኃይልንም ይሰጣል። እንዲሁም የሴቲቷን የደህንነትም ሁኔታ ያሻሽላል። ሌላው እንግዲህ በየቀኑ ፕሮቲን ማግኘት ይኖርባችኋል። እርጎ፣ አይብና እንቁላል በጤናማ ፕሮቲን የበለጸጉ ስለሆነ ከነዚህ ፕሮቲን ማግኘት ይኖርባችኋል ማለት ነው። እንግዲህ በ25ኛ ሳምንት ላይ የጽንሱ ሁሉም አስፈላጊ ስርዓቶች በደንብ እየሰሩ ናቸው። እናም ከማህፀን ውጪ ካሉ ሁኔታዎች ጋር እንዲላመድ ያስችለዋል። በዚህም ሳምንት ላይ እንግዲህ የህፃኑ የቆዳ ሁኔታ ለስላሳ ሲሆን ሮዝ ቀለምም ይኖረዋል። እንግዲህ የአካል ክፍሎችና ስርዓቶቹ ተጨማሪ ማጠናከር የሚከናወነው ህፃኑ ከተወለደ በኋላ ነው ማለት ነው። እንግዲህ የነርቡ ስርዓት በንቃት እያደገ ነው። እንግዲህ በሳምባዎች ውስጥም የ amniotic ፈሳሽ በአየር ይተካል ማለት ነው። እንግዲህ በተወሰኑ ቦታዎች አጥንቶች ይጠነክራሉ እናም አብረው ያድጋሉ። እንዲሁም microflora በአንጀት ውስጥ ይቀመጣል። የበሽታ የመከላከያ የመጀመሪያዎቹ antigen ኦችም መቋቋም ይጀምራሉ ማለት ነው። እንግዲህ በ25ኛ ሳምንት ላይ አጠቃላይ የህፃኑ እድገት ምን ይመስላል የሚለውን ስናይ ህፃኑ በዚህ ሳምንት ማህፀንን ይሞላል። እናም እንቅስቃሴውም ከጥቂት ሳምንታት በፊት እንደነበረው አይሆንም። ነገር ግን ያለማቋረጥ ይንቀሳቀስ። ለመጥባት እንደማለት አውራ ጣቱን በአፍ ውስጥ እንደመለጠፍ፣ እግሩን እንደመያዝና እውነተኛ ምቶች ያሉ ትናንሽ ምልክቶችን ያደርጋል። አንዳንድ ጊዜ በ25ኛ ሳምንት እርግዝና መጀመሪያ ላይ የእሱ እንቅስቃሴዎች በማደግ ላይ ባለው የሆድ ክፍል ላይ እንኳን ሳይቀር ይታያል ማለት ነው። እንግዲህ በዚህ ሳምንት ህፃኑ በሚያስደንቅ ሁኔታ የማስማት ችሎታ ይኖረዋል። አልፎ አልፎ ከውጪ ውጫ ሲጮህ ወይም ደግሞ የእሳት አደጋ መኪና በመንገድ ላይ ሲያልፍ ወይም ደግሞ ከፍ ያሉ ድምጾች በአካባቢው ሲሰማ ህፃኑ በድንገት መንቀሳቀሱን ልታስተውሉ ትችላላችሁ። ስለዚህ በዚህ ሳምንት የመስማት ሁኔታን ይኖረዋል ማለት ነው። እንግዲህ በ25ኛው ሳምንት እርግዝና ውስጥ ህፃኑ በአንጎል ውስጥ የማስታወሻ ማዕከል ይኖረዋል። ስለዚህም የእናትን ድምፅ ከወሊድ በኋላ ያስታውሳል ማለት ነው። ሌላው እንግዲህ የልጁ አተነፋፈስ ስርዓት አሁንም እያደገ ነው። እናም ሳምባዎቹ በተቀናጀ ሁኔታ ተዋቅረዋል። እንዲሁም አፍንጫ ውስጥ ያሉ ቀዳዳዎች ይጸዳሉ። ስለዚህ ካሁን በኋላ የ amniotic ፈሳሽ ወደ ሳምባዎቹ በአፍ ብቻ ሳይሆን በአፍንጫም ጭምር ማስገባት የሚችል ይሆናል ማለት ነው። እንግዲህ ከ amniotic ፈሳሽ ጋር ያሉ እንዲህ ያሉ ልምምዶች አየር ወደ ህፃኑ ሳምባ ውስጥ ከመጀመሪያው እስትንፋስ ለእሱ በትክክል ዝግጁ ይሆናሉ ማለት ነው። እንግዲህ ሌላው በዚህ ሳምንት ላይ እናንተ በሰውነታችሁ ላይ ልታስተውሏቸው የምትችሉ ሌሎች ምልክቶች አሉ። እነዚህ ምልክቶች እንግዲህ በዚህ ሳምንት ላይ ይቀጥላሉ ማለት ነው። እንግዲህ ከእርግዝና በፊት የፀጉር መርገፍ ከነበረባችሁ በዚህ ሳምንት ላይ ወይም ደግሞ እርግዝናችሁ ከገፋ በኋላ ፀጉራችሁ መርገፉን ያቆማል ወይም ደግሞ ይቀንሳል ማለት ነው። እንግዲህ ይህም የሚሆነው በሆርሞን ምክንያት ነው ማለት ነው። እንግዲህ ህፃኑ ከማደጉ ጋር ተያይዞና ማህፀን ሳምባ ላይ፣ አንጀት ላይና ፊኛ ላይ ጫና መፍጠሩን ተከትሎ ለመተንፈስ መቸገር፣ የምግብ መፈጨት ችግር እና የሽንት ቶሎ ቶሎ መምጣት ያጋጥማችኋል። እንግዲህ በእንደዚህ አይነት ሁኔታዎች ውስጥ የሽንት መምጣትን ለማፈን መሞከር የለባችሁም። እንግዲህ በፊኛችሁ ላይ ጫና ሲሰማችሁም ወዲያውኑ ሽንታችሁን መሽናት ይኖርባችኋል ማለት ነው። እንግዲህ ሌላው በ25ኛው ሳምንት እርግዝና ውስጥ ሊያጋጥሟችሁ የሚችለው ሌላው ችግር የሆድ ድርቀት ነው። እንግዲህ ይህ የሚከሰተው ከፍ ባለ መጠን progesterone በመቆየቱ ነው። ይህም እንግዲህ የአንጀትን ስራን ይቀንሳል። በተጨማሪም ብዙ ጊዜ የሆድ ድርቀት ከሆድ በተጨማሪም ማህፀን ውስጥ ሊከሰት ይችላል። እንግዲህ ይህንን ችግር ለመቋቋም ውሃ መጠጣት አስፈላጊ ነው። 2 ሊትር ውሃ በየቀኑ መጠጣት ይኖርባችኋል። እናም አዲስ የተጨመቁ ጭማቂዎችንም መጠጣት የምትችሉ ይሆናል ማለት ነው። እንዲሁም በፋይበር የበለጸጉ ምግቦችን እንደ ሙሉ የእህል ዳቦ፣ አትክልትና ፍራፍሬ ከቆዳ ሳትጥሉ ለመመገብ ማሰብ ተገቢ ነው ማለት ነው። እንግዲህ ማንኛውም ጣፋጭ ነገር ስለመብላት መርሳት ይኖርባችኋል ማለት ነው። እናም እንደዚህ ጣፋጭ ነገሮችን ከመብላት በምትኩ ብዙውን ጊዜ መንቀሳቀስ ይኖርባችኋል ማለት ነው። ምክንያቱም የአካል ብቃት እንቅስቃሴ የአንጀት ስራን ስለሚደግፍ መጠነኛ ስፖርት መስራት ይኖርባችኋል ማለት ነው። እንግዲህ በ25ኛው ሳምንት ላይ ስለሚደረጉ ምርመራዎች ስናይ እንግዲህ በ25ኛው ሳምንት እርግዝና አካባቢ የማህፀን ምርመራ መደረግ አለበት። በተጨማሪም ዶክተሩ የማህፀን ፈንዱንና ቁመቱን check ያደርጋል። እናም የሴት ብልት ፈሳሽ pH ንም የሚገመግም ይሆናል ማለት ነው። ስለዚህ እንግዲህ በ25ኛው ሳምንት እንደዚህ አይነት ሁኔታዎችን ታስተውላላችሁ ማለት ነው። ከዚህ ጋር ተያይዞም እንደዚህ አይነት ምርመራን ልታስተውሉ ወይም ደግሞ ልታደርጉ ትችላላችሁ ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይህ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እንግዲህ ይህንን ቪዲዮ like ማድረግ እንዳይረሳ፣ እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንግዲህ እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።